አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፋጡማና የመሪቶ ተከታታይ ውዴቶቼ እንዴት ናችሁልኝ? እኔ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። ባላችሁበት የአላህ ሱብሓነሁ ወተዓላ እዝነት ረህመት አይለያችሁ። እንደተለመደው subscribe፣ like፣ share፣ comment አትርሱ። ኢንሻአላህ በአላህ ሱብሓነሁ ወተዓላ ፈቃዱ ከሆነ ወሬ አመላላሽ ጀነት አይገባም። ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ነቢይ የጠፉት ሰዎችን በማለት የኩፍርና ሙናፊቅ ስህተት አልለቀመ። ስራ ፈተው በግለሰብ ስህተት አልተመጻደቁም። ይልቁንም የጀነት ብርሃን የሆነው ንግግራቸውን ለዑለማቸው አስተማሩ። ሰው ስራው ወሬ አመላላሽ የሆነ ጀነት አይገባም በማለት የቀጣፊዎች ልብ ዲባ እርቃን አስቀረው። በምድር ላይ የማያጠፋ መዓሱም የሆነ ሰው የለም። ስለዚህ የዚች ኃጢአተኛ ወንጀል ማመላለስ ጀነት የሚያሳጣ ትልቅ ወንጀል መሆኑን በአጽንኦት ለትውልዳቸው አስተማሩ። ይህም ስህተት ባየን ጊዜ ወዲያውኑ የእርማት እርምጃ እንድንወስድ አስገነዘቡን። ይህ ማለት አስጸያፊው ወይም እኩይ ተግባር የተመለከተ ሰው በእጅ ይከላከል፣ ካልቻለ በምላሱ ያስወግድ፣ ካልቻለ በልቡ ይጥላ። በልብ መጥላት የደካማ የኢማን ባለቤቶች መገለጫ ነው። ምክንያቱም ከላይ የቀደሙት ሁለቱ የእኩያ ተግባር መከላከያ መሳሪያዎች ከባድ መስዋዕትነት ያስከፍላሉ። ስለዚህ ይህ ለመስን ሲፈልግ ግለሰብ የኢማኑ ደረጃ ከፍ ይላል። ለምሳሌ በአንድ ማህበረሰብ ውስጥ እኩይ ተግባር ልክ እንደ ባህል ተደርጎ የተያዘበት ስፍራ ላይ አንድ ተጣሪ በዚህ እኩል ስያሜ ያንን አስቀያሚ ተግባር በእጁ ቢከላከልና ከጥፋታቸው ቢመልሳቸው በማህበረሰቡ የሚያስቀጣው ከባድ ወንጀል ከሆነው ይህ ሰው ለእሱ ቅጣት ቦታ ሳይሰጠው ከተከላከለ የታላቅ የኢማን ባለቤት ነው። ልክ የነቢያት አባት የሆኑት ኢብራሂም ዓለይሂ ሰላም ወጣታትን እንደሚወዱት ይህ የኢማኑ ደረጃ ካልመጠነው በአንደበት ተለያይቶ መመለስ ከቻለ ይህም የመጀመሪያ ያነሰ የኢማን ባለቤት ምክንያት ነው። ነገር ቢነገር በሀገሩ ሕግ የሚያስቀጣ ከሆነ ሰባኪም ይህን ቅጣት ፈርቶ መናገር ከተሳነው በልብ ከጠላ የደካማ ኢማን ባለቤት ነው። ከዚህ ውጭ ከሆነ ማለትም በልቡ ጸያፊ ተግባር የማይጠላና ተሟጋች ከሆነ ከኢማን ምንም የሌለው ኦና ነው። ስለዚህ የሰው ወሬ ማመላለስን የከለከሉት ነብይ ሰዎችን መገሰጽና ማረም ግን ፈቅዷል። ዛሬ ረሱል እንዲህ አሉ ሲባል ሸሁ ፈላን እንዲህ ብለዋል በማለት ረሱል አስተምህሮት ተጥሎ በግለሰብ የግል አመለካከት ላይ መንገር መጀመሪያ የተለመደ ነገር ሆኗል። ረሱል ስለ ሐሜት ምንነት ሲናገሩ አላህ ሐራም ያደረገውን ኸምር የሚጠጣ ግለሰብ ይህ ግለሰብ ኸምር ይጠጣል ወይስ ሌላ ከኢስላም አስተምህሮት ያወጣ ወንጀል ይሰራል ብሎ መናገር ሐሜት ነው በማለት የነገረው ነገር ማዋሰድ ሱስ የተጠናወተው ሀሜተኛ ወደፊት እንዳይራመድ አንገቱን በመስበር አስቀምጦታል። የሌለበት መቀጣፊያማ ከሆነ የባሰ ከባድ ወንጀል ነው። በዲን ስም የረሱል ዲን ሲጣስ መመልከት የተለመደ ተግባር ሆኗል። ያ ረቢ አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። ኢህዲነ ሲራጠል ሙስተቂም ያለውን መንገድ ይምራን ያ ረብል ዓለሚን። የረሱል አስተምህሮት ተገስጦ ሰዎች በስሜታቸው መሰላቸት ለዲን ነው በማለት በመጨመር በአዲስ የፍልስፍና ጎዳና መጋዘን የተለመደ ሆነ። አላህ ይጠብቀን ያ ረብ። አላህ ስብሓነሁ ወተዓላ ትክክል ሰርተው ከሚሄዱት ባሪያዎቹ አላህ ያድርገን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።